ይስጥልኝ፣ እንደምን አላችሁ የተወደዳችሁ ተመልካቾቼ፣ በያላችሁበት ለመላው ኢትዮጵያውያን ሰላማችሁ ይብዛልኝ እያልኩኝ በዛሬው ፕሮግራማችን ደግሞ የተለያዩ እንግዲህ ከዚህ ከወሲብ ጋር ተያይዞ መድኃኒቶች አሉ፣ የሚወሰዱ መድኃኒቶች። ከነሱ መድኃኒቶች ውስጥ specifically ቫያግራ የሚባለው መድኃኒት ስለሱ የምንወያይ ነው የሚሆነው። በዛ ረገድ ብዙዎቻችሁ የተሳሳተ አመለካከት ስላላችሁ ያን ነገር ሊቀርፍ ይችላል። የተሳሳተ አመለካከቱን ለማስወገድ ስል ይሄንን ቪዲዮ ሰርቼዋለሁ። ወደዛ ቪዲዮ እንገባለን። ወደ ዛሬው ፕሮግራማችን ከመግባቴ በፊት ለቻናሉ አዲስ የሆናችሁ ሰዎች ቻናሌን subscribe በማድረግ ትምህርታዊ መረጃዎችን እንድታገኙበት ጋብዛችኋለሁ። ስለዚህ ወደ ዛሬው ፕሮግራማችን ስንገባ እንግዲህ ቫያግራ ብዙ ሰዎች በተለይ በኢትዮጵያውያን ይሄ መድኃኒት በነገራችን ላይ በአሜሪካን ሀገርም በጣም popular የሆነ መድኃኒት ነው። ከዚህ መድኃኒት ጋር ተያይዞ እንግዲህ ያለው misunderstanding ምንድን ነው? አብዛኞቹ ሰዎች ቫያግራን የሚውጡ ሰዎች ወሲብ ላይ ለመቆየት ወይም ረጅም ሰዓት ለመቆየት በማሰብ ነው። በተለይ በእኛ ሀገር አብዛኞቹ ወንዶች የሚጠቀሙት። ነገር ግን ቫያግራ የተሰራበት purpose ያ አይደለም። የተሰራው purpose erectile dysfunction ወይም የብልት ለወሲብ ዝግጁ አለመሆን ወይም አለመወጠር፣ አለመገተር ችግር ላለበት ሰው ብቻ ነው ቫያግራ የሚያገለግለው። ነገር ግን ምናልባት ቶሎ ወሲብ አድርጎ ተመልሶ ቶሎ ብልቱ የሚተኛበት ወይም የሚመለስበት ሰው ካለ ለዛ ሰው ብልቱ ቆሞ እንዲቀር ወይም ተገትሮ ለረጅም ሰዓታት እንዲቆይ ይረዳል። ስለዚህ ቫያግራ ምንድነው ጥቅሙ? ብልት ተወጥሮ ለረጅም ሰዓት እንዲቆይ የሚያደርግ መድኃኒት ነው። ስለዚህ ይሄ መድኃኒት ብዙ side effect ኦች አሉት። እነዛን side effect ኦች ማወቅ ያስፈልጋል። ብዙ ሰዎች እንግዲህ ይሄ መድኃኒት በተለያዩ ፋርማሲዎች በመሄድ ያለምንም prescription ብዙ ሰዎች ዝም ብለው ይወስዱታል። Dosage ኡ እንዴት ነው የሚለውን ነገር ብዙ ነገር ሳያውቁ ነው የሚጠቀሙት። ስለዚህ ብዙ risk አለው። ከዛ ውስጥ አንዱ ብልት ለረጅም ሰዓታት ተገትሮ ወይም ተወጥሮ የመቆየት ነገር አለ። ስለዚህ ይሄ በጣም ኃይለኛ ጉዳት ያስከትላል። Permanently ብልት እንዲቆም የሚያደርጉትን muscle ኦች ሊጎዳቸውና ሊበጣጥሳቸው ስለሚችል ብልታችሁ ተመልሶ የመቆም chance ኡን ሊያጠፋ የሚችልበት መንገድ ስላለ ብዙ ወንዶች መጠንቀቅ መቻል አለባችሁ። እንዴት መውሰድ እንዳለባችሁ፣ ቫያግራ በሰውነታችሁ ውስጥ ከ4 እስከ 8 ሰዓት ድረስ ሊቆይ ይችላል። ነገር ግን ብልታችሁ ለ4 ሰዓትና ከዛ በላይ ተወጥሮ የሚቆይ ከሆነ፣ በእርግጥ ተወጥሮ በሚቆይበት ሰዓት ህመም ይኖረዋል። ህመም ባይኖረው እንኳን ከ4 ሰዓት በላይ የቆየ የብልት መወጠር ካለ በቀጥታ ወደ ሕክምና ቦታ መሄድ ያስፈልጋል ማለት ነው። ስለዚህ እንግዲህ ብልታችሁ 4 ሰዓትና ከዛ በላይ ተወጥሮ የሚቆይ ከሆነ complete የሆነ damage ሊፈጠርባችሁ ይችላል። በ tissue ዎቻችሁ ላይ ይሄ ብልታችሁን እንዲወጠር የሚያደርገውን tissue damage ስለሚያደርገው ቀጥታ የሕክምና አገልግሎት ማግኘት መቻል አለባችሁ ማለት ነው። ስለዚህ እንግዲህ ቫያግራን የምትወስዱ ሰዎች ማድረግ ያለባችሁ ጥንቃቄ አለ። እንደገና ደግሞ የተሻለ ግንኙነት ለማድረግ በተለይ erectile dysfunction ያለባችሁ ሰዎች ቫያግራን እንዴት ነው መጠቀም ያለባችሁ የሚለውን ስናይ በመጀመሪያ leaflet ኡን፣ መድኃኒቱ ላይ ያለውን leaflet ብታነቡ በጣም ይመከራል። ከ25 ሚሊግራም አንስቶ እስከ 100 ሚሊግራም ድረስ ሊታዘዝላችሁ ይችላል እንደ ሁኔታችሁ። ስለዚህ በተቻላችሁ መጠን ይሄ የልብ ችግር ያለባችሁ፣ የሳምባ ችግር ያለባችሁ ሰዎች እነዚህ መድኃኒቶች ባትወስዱ ይመከራል። ምክንያቱም directly affect ሊያደርጋችሁ ስለሚችል መጠንቀቅ ይኖርባችኋል። ዝም ብላችሁም በራሳችሁ ተነሳሽነት ሄዳችሁ ባትወስዱ ሐኪም ቤት ሄዳችሁ ታይታችሁ መውሰድ የምትችሉበት opportunity ዎችን ብትፈልጉ ጥሩ ነው እላለሁ። ሌላው ቫያግራ የሚወሰደው በባዶ ሆድ ነው። በሰውነታችሁ ውስጥ በደንብ ቫያግራ እንዲሰራ በባዶ ሆድ ብትወስዱት ይመከራል ማለት ነው። ስለዚህ እንግዲህ potential side effect ኦቹን ማወቅ መቻል አለባችሁ። እነዚህ side effect ኦች ምንድን ናቸው? እንደተናገርኩት ብልት ቆሞ ለረጅም ሰዓት ላይመለስ ይችላል። አለመመለሱ ብቻ ሳይሆን ከዛ በኋላም ብልታችሁ እንዲቆም የሚያደርጉትን tissue ዎች damage ሊያደርጋቸው ስለሚችል ከዛ በኋላ ብልታችሁ በ normal ወይም በጤነኛ መነሳት ሊያቅተው ይችላል።
ስለዚህ ይሄ በጣም ከባድ አደጋ ነው። ሌላኛው እንቅልፍ ማጣት ሊከሰትባችሁ ይችላል። የራስ ምታት እንዲሁም እይታ ላይ ችግር ሊፈጥርባችሁ ስለሚችል እነዚህ ነገሮች side effect ኦቹን ማወቅ መቻል አለባችሁ ማለት ነው። የተወደዳችሁ ተመልካቾች፣ እንግዲህ ለዛሬ ያቀረብኩላችሁ ትምህርታዊ ፕሮግራም ይህን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ያላችሁ በ comment ላይ እንዲሁም በቴሌግራም አድራሻዬ ላይ ልትጠይቁኝ ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ፕሮግራሙን ያቀረብኩላችሁ ዶክተር ያሬድ ነበርኩኝ። በሌላ ፕሮግራም እስከምመለስ ድረስ በያላችሁበት ለመላው ኢትዮጵያውያን ሰላማችሁ ይብዛ።